በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ። ቅዱስ ሲኖዶስ ወደ ትግራይ ወሳኝ መልእክትን ላከ። ወሳኝ ማጠቃለያ መግለጫም ወጥቷል። የቅዱስ ሲኖዶስ ማጠቃለያ መግለጫ ሙሉ ቃል እንደሚመለከተው ይነበባል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የተሰጠ መግለጫ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ስብሰባ በዓመት ሁለት ጊዜ እንዲሆን በፍትሕ መንፈሳውያን ንዑስ አንቀጽ ቁጥር 164 በተደነገገው መሰረት በተፈጸመበት ግንቦት 9 ቀን 2014 ዓ.ም ጀምሮ የተለመደውን ዓመታዊ መደበኛ ስብሰባ ሲያካሂድ ሰንብቶ ለቤተ ክርስቲያናችንና ለሀገራችን የሚበጁ ማህበራዊና መንፈሳዊ ጉዳዮችን አሳልፏል። በዚህም መሰረት አንደኛ 2014 ዓ.ም የግንቦት እርክበ ተግባራት ጉባኤ መክፈቻው ንግግር በቤተ ክርስቲያናችንና በሀገራችን ላይ የተከሰተውን የሰላም እጦት፣ የደረሰው የሰው ሕይወት ህልፈትና የአብያተ ክርስቲያናት መቃጠል፣ የካህናትና የምዕመናን ህልፈተ ሕይወት ላይ ያተኮረ ሲሆን በዚህ ላይም የተነገረው ምልዓተ ጉባኤው በሰፊው ተነጋግሮ ችግሩ መፍትሄ እንዲያገኝ ለሚመለከታቸው የመንግስት አካላት እንዲቀርብም ተነግሯል። ሁለተኛ፣ የቅዱስ ሲኖዶስ ምልዓተ ጉባኤ በቅዱስ ሲኖዶስ ጽሕፈት ቤት የተከናወነው የመንፈቅ ሪፖርት ምልዓተ ጉባኤው ያዳመጠና የተገመገመው በ6 ወራት ውስጥ ተወስነው ፍጻሜ ያላገኙ ጉዳዮች አስፈላጊ ክትትል እየተደረገ ፍጻሜ እንዲያገኝ መመሪያ ጉባኤ ሰጥቷል። ሶስተኛ፣ ሀገራዊ ሰላምን አስመልክቶ በችግሩ ዙሪያ የተነጋገረው የቅዱስ ሲኖዶስ ምልዓተ ጉባኤ በአሁኑ ደረጃ በሀገራችን ያለው የሰላም እጦት ላይ በሰፊው ተወያይቶ በቀጣይ ጦርነትና የእርስ በርስ ግጭት ተወግዶ አጠቃላይ ሰላም በሚሰፍንበት መልኩ ተነጋግሮ ችግሩ ለአንዴና ለመጨረሻ ጊዜ መፍታት እንዲቻል ቤተ ክርስቲያናችን የአስታራቂነት ሚናዋን መጫወት እንድትችል ለማድረግ ለፌዴራል መንግስት ጥያቄ እንዲቀርብም ተደርጓል። አራተኛ፣ ከቅርብ ዓመታት ወዲህ በሀገራችን በተከሰተው የሰላም እጦት ምክንያት በቤተ ክርስቲያናችንና በካህናት አገልጋዮቻችን እንዲሁም በምዕመኖቻችን ላይ የደረሰውንና እየደረሰ ያለውን የሰው ሕይወት መጥፋትና የአብያተ ክርስቲያናችን መቃጠል፣ የበዓል ማክበሪያ ቦታዎችን መነጠቅ አስመልክቶ ጉባኤ የተነጋገረ ጥበቃ እንዲደረግ እየደረሰ ያለውን የሰው ሕይወት መጥፋትና የአብያተ ክርስቲያናችን መቃጠል፣ የበዓል ማክበሪያ ቦታዎችን መነጠቅ አስመልክቶ ጉባኤው የተነጋገረው ሲሆን አጥፊዎች ለሕግ እንዲቀርቡ በቀጣይም ከመንግስት መልኩ አስፈላጊ ጥበቃ እንዲደረግልን በመጠየቅ እስካሁን ለቤተ ክርስቲያናችን በኩል የደረሰው ችግር በአይነትና በቁጥር ተለይቶ ለሚመለከታቸውና ለፌዴራልና የክልል መንግስት እንዲቀርብም ተደርጓል። አምስተኛ፣ በሀገራችን በተከሰተው ወቅታዊ ችግር ምክንያት ችግር ለደረሰባቸው በተፈናቀሉና ለተሰደዱ ወገኖች፣ ለፈረሱና ለተቃጠሉ አብያተ ክርስቲያናት ማቋቋሚያ በተዳከመው የአብነት ትምህርት ቤቶች መደጎሚያ የሚሆን የገንዘብ ድጋፍ እንዲደረግም ተወስኗል። ስድስተኛ፣ በክልል ትግራይ የሚገኙ ብፁዓን አበው ሊቃነ ጳጳሳት ቤተ ክርስቲያኒቱን አስመልክቶ በ30/04/2014 እና በ3/06/2014 ባወጣው መግለጫ ምልዓተ ጉባኤው ገምግሞ በቀጣይ በክልሎች አባቶች መካከል እንደ ቅዱስ ሲኖዶስ አባላቸው ለሀገራት አንድነትና ሰላም በጋራ እንዲሰሩ ምልዓተ ጉባኤው ጥሪውን አቅርቧል። ሰባተኛ፣ ቤተ ክርስቲያናችን በዘመናችን በርካታ የሰላም ተግባራት እያከናወነች የቆየች ቢሆንም ለቤተ ክርስቲያኒቱ አገልግሎት የሚሰጥ የሕክምና ማዕከል ሳታቋቁም መቅረቷ ተገቢ አለመሆኑን በመገምገም በቀጣይ የሕክምና አገልግሎቱ እውቅና ተሰጥቶት እንዲገነባ ጉባኤው ወስኗል። ስምንተኛ፣ በየ3 ዓመቱ የሚደረገው የቅዱስ ሲኖዶስና ዋና ጸሐፊ መንበረ ፓትርያርክ ዋና ጽሕፈት ቤት ዋና ስራ አስኪያጅን አስመልክቶ በተደረገው ምርጫ አንደኛ ብፁዕ አቡነ ጴጥሮስ የሰሜን አሜሪካ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ፣ ሁለተኛ ብፁዕ አቡነ አብርሃም የባህር ዳር ከተማ ልዩ ዞን ሀገረ ስብከት ሊቀ ጳጳስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ አድርጎ በመምረጥ በቀጣይ 3 ዓመታት እንዲሰሩም ተሰይመዋል። ዘጠነኛ፣ በአጠቃላይ የቅዱስ ሲኖዶስ ምልዓተ ጉባኤ በጉባኤው ላይ በቆየባቸው ቀናት ባደረገው ሰፊ ውይይት በቤተ ክርስቲያን መንፈሳዊ አገልግሎት መጠናከር፣ ሀገራችን ለሕዝባችንና ለመላው ሀገራችን ሰላም መገኘት፣ በተሰደዱና ከቀያቸው ለተፈናቀሉ መረጋጋትና ወደ ቀያቸው መመለስ፣ በሀገራችን ጦርነትና የሰላም እጦት በሚወገድበት ሁኔታ በሰፊው በመምከርና በዘለቄታ የሰላም አቅጣጫዎችን በማስቀመጥ በርካታ ውሳኔዎችን አሳልፏል። በመሆኑም መላው ሕዝባችንና የመንግስት መሪዎች ሁሉም ለሀገራችን ሰላምና አንድነት ከምንጊዜውም በላይ በአንድነት በመነሳት በትኩረት እንዲሰሩ የቅዱስ ሲኖዶስ ምልዓተ ጉባኤው ጥሪውን አቅርቧል። በመጨረሻም የቅዱስ ሲኖዶስ ምልዓተ መግለጫ ጉባኤ ከግንቦት 9 ቀን እስከ 25 ቀን 2014 ዓ.ም በቤተ ክርስቲያኒቱ መንፈሳዊና ማህበራዊ እንዲሁም ሀገራዊ ሰላምን አስመልክቶ ሲወያይ በመቆየቱ በዛሬው ዕለት ስብሰባውን በጸሎት ዘግቷል። የእግዚአብሔር አምላክ ለሀገራችንና ለቤተ ክርስቲያናችን እንዲሁም ለመላው ሕዝባችን ሰላሙንና አንድነቱን ይስጠን። እግዚአብሔር ኢትዮጵያን ይባርክ። አሜን። አባ ማትያስ ቀዳማዊ ፓትርያርክ ሊቀ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ግንቦት 25 ቀን 2014 ዓ.ም፣ አዲስ አበባ፣ ኢትዮጵያ። ውድ የቻናላችን ቤተሰቦች፣ የተከበራችሁ ክቡራትና ክቡራን፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ like እንዲሁም share እያደረጋችሁ ቪዲዮውን ለሌሎች አጋሩ። የዛሬው መረጃ ይህን ይመስል ነበረ። ቀጣይ በሌላ አዲስ መረጃ እስከምንገናኝ ደህና ሁኑ።